ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ጓደኞች እንዴት ናችሁ? ሰላም ናችሁ? በያላችሁበት የአላህ ሰላምና እዝነት ከእናንተ ጋር ይሁን ብያለሁ። ማየት ማመን ነው እንግዲህ። ምክንያቱም ዛሬ ይዤላችሁ የመጣሁት ለየት ያለ ነው። ብዙዎች እንዴት አድርጎ ይበላል ብለው ጥያቄ ያነሱት ነገር ነው። ዛሬ እንግዲህ ማየት ማመን ነው። ይኸው ይዤላችሁ ከች ብያለሁ እንዴት እንደሚሰራ። እንግዲህ ቪዲዮን እስከ መጨረሻው እንደምትከታተሉ ተስፋ አደርጋለሁኝ። እዚህ ጋር የምታዩት የፍየል እግር ነው። እንግዲህ የፍየል እግር እንዴት እንደሚበላ እና እንዴት ተዘጋጅቶ እንዴት እንደሚቀርብ ላሳያችሁ ነው። ይሄ እንግዲህ አገራችን በጣም ይሄን መብላት በጣም ነውር ነው። በኃይለኛው ነውር ተደርጎ የሚታይ ነገር ነው። ነገር ግን እዚህ ሀገር ላይ፣ እኔ በምኖርበት ሀገር ደግሞ በጣም ምርጥ ምግብ፣ የተለየ ምግብ፣ እንዲያውም በቃ ትላልቅ ሰዎች የሚመገቡት ምግብ ነው። እንግዲህ እንዴት እንደምሰራው ተመልከቱ። አሁን እዚህ ጋር ይታያቸዋል። መጀመሪያ ልክ እንደመጣ እዚህ ጋር እንላለን። ለምን ይሄን ጸጉሩን፣ እዚህ ጋር ያለውን ጸጉር ላቃጥለው ነው፣ ልለበልበው ነው። ተመልከቱ። አሁን ይሄን ለብልቤዋለሁኝ። እዚህ ጋር ምንም ጸጉር የሚባል ነገር የለውም። እንደምታዩት ጥርት ብሏል። ከቆዳው ላይ ያለው ነገር ጸጉር ለቋል ማለት ነው። እንደዛ አድርጌ ለበልበዋለሁ በደንብ አድርጌ ጸጉር እንዳይኖረው። እንግዲህ ይሄን ላሳያችሁ የወደድኩት ነገር ትልቁ አገራችን ያው ይጣላል። ምክንያቱም እንዴት ይጣላል? መጣል የሌለበት ነገር ነው። እዚህ ጋር ያለ መረቅ እና እዚህ ጋር ያለ ስጋ እንዴት እንደሚጥም ብታዩ እንግዲህ ሰርታችሁ መሞከር ነው። ሁሉም በየእንትኑ ሰርቶ ከአሁን በኋላ የሚጥል ይኖራል ብዬ አላስብም። ምንም የሚጣል ነገር የለም። ከዚህ ቀደም ስለ ጨጓራው አሰራር፣ ስለ አንጀት አሰራር አሳይቻችኋለሁ። ዛሬ ደግሞ እግሯን እንግዲህ ያው እያሳየኋችሁ ነው እንዴት እንደምትሰራ። እናንተን ለማሳየት ያክል እንጂ እኔ አዘጋጅቼዋለሁኝ። እንግዲህ ለብልቤ ጨርሻለሁኝ። ከመጀመሪያው ላሳያችሁ ብዬ ነው። እኔ ለብልቤ ጨርሻለሁኝ። ቪዲዮውን እስከ መጨረሻው እንደምትከታተሉ ተስፋ አደርጋለሁ። አሁን ደግሞ እንዴት ተሰርቶ ጃይዝ ያደረኩት አለ። ያንን ደግሞ ወደዛ ይዣችሁ አመራለሁ። ተከታተሉ። ይሄ ሁላችሁ እንግዲህ እዚህ ጋር ደግሞ ተሰርቶ ያለቀ በቃ እሳት መቶት ያኔ በስሎ ጃይዝ የሆነ ነው የማሳያችሁ። ብዙዎቻችሁ በእርግጥ አታምኑም፣ እንዴት ይበላል የፍየል እግር ምናምን ብላችሁ ህሊናችሁ ላያምን ይችላል። እንግዲህ እንደምታዩት እንደዚህ በስሎልኛል። በዚች በማጣበቂያ እንደዚህ እያደረኩኝ አወጣዋለሁ። እዚህ ጋር እንደምታዩት ሳህን አለ። በዛ አዘጋጅቼ እዚህ ላይ አስቀምጠዋለሁ። እንደዚህ አድርጌ አሁን የማዘጋጀው አሁን እናንተ አጠር ያለች ቪዲዮ ሰርቼ ላሳያችሁ ብዬ እንጂ ለገበያ የሚሸጥ ነው። መጣም ላይ ነው እኔ አሁን ማዘጋጀት የያዝኩት። እንግዲህ እዚህ ጋር እንደምታዩት ያው ጭንቅላት ነው። ከሱ ጋር አብሮ ነው የሚሸጠው። አንድ ጭንቅላትና ከዚህ አራት እግር ተደርጎ አንድ ላይ ነው የሚሸጠው። በጣም ውድ ምግብ ነው። የቅንጡ ምግብ ነው እዚህ ሀገር ላይ። እዚህ ላይ ያለ ስጋ ደግሞ እንደምታዩት በጣም ለየት ያለ ነው። ከፍየሏ ከዛቷ ይልቅ ይሄንን መብላት ያየ ሰው ብታው ኖሮ ያኔ ማየት ማመን ነው። እዚህ ጋር ያለ ስጋና እዚህ ጋር ያለ መረቅ፣ እዚህ ጋር ያለ ጥፍጥና ለየት ያለ ነው። እንግዲህ እንደምታዩት እኔ ያው እዚህ ጋር እያዘጋጀ ያለው እሱ ነው። በዚህ በኩል ማፈቀፍቀው እንደምታዩት ጨርሶ እግር ነው። ማሻአላ በጣም ደስ ይላል። ትንሽ ለመብሰል ጊዜ ስለሚፈጅ ለመብሰል ትንሽ የተወሰነ ጊዜ ስለሚፈጅ እዚህ ጋር እንደምታዩት ሰዓት አለኝ። በሰዓት ነው የማበስለው። አንዱ እንደምታዩት ይሄን አንዱን ግድር ማለት ነው ቢያንስ በዚህ ልክ ከሆነ እሳቱ እስከ 45 ደቂቃ ድረስ ይፈጃል። ጨመር ካደረኩት እንደዚህ ደግሞ እስከ ግማሽ ሰዓት ሊበስል ይችላል። ያው ትንሽ መብሰል ይኖርበታል። በስርዓት ከበሰለ በጣም የሚጥም ምግብ ነው። እንግዲህ ሁላችሁም በያላችሁበት የፍየል እግር፣ የበግ ምናምን የተለያዩ እንትኖችን እንግዲህ መጣል እንደሌለባችሁ የምትረዱ ይመስለኛል። እንግዲህ ሁላችንም በያላችሁበት አሰላሙ አለይኩም ወራህመቱላሂ ወበረካቱ እያሉ።